እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀት በሰላምና በጤና አደረሳችሁ። በነቢያት የተነገረው ትንቢት በወንጌል የተጻፈው የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ጥምቀት ከዘጠኙ ታላላቅ በዓላት አንዱ ነው። ጥምቀት የሚለው ቃል ተጠምቀ ተጠመቀ ካለው ግስ የወጣ ነው። ትርጉሙም በውሃ መጠመቅ ማለት ሲሆን ይኸውም በወራጅ ወንዝ፣ በሐይቅ ውስጥ ወይም በምንጭ የሚፈጸም ነው። በካህናት እጅ የሚፈጸመው ጥምቀት ከሌላው ጥምቀት ይለያል። በዘመነ ብሉይ ይፈጸም የነበረው ጥምቀት የንስሐ ጥምቀት ሲሆን በዘመነ ሐዲስ የሚፈጸመው ግን የልጅነት ጥምቀት ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ጥምቀት ከሁሉም ልዩ ነው። እርሱ ሰውን ያከብራል እንጂ ከሰው ክብርን የማይፈልግ የባሕርይ አምላክ ነው። ለእኛ አርአያና አብነት ለመሆን በዮሐንስ እጅ በማየ ዮርዳኖስ ተጠምቆ የባሕርይ ልጅነቱንና አምላክነቱን ከአብና ከመንፈስ ቅዱስ አስመስክሮ ዕለቱን ገዳመ ቆሮንቶስ ገብቶ ጾምን ጀምሯል። ጌታችን መድኃኒታችን ኢየሱስ ክርስቶስ የፈጸመው ሕግና የሠራው ሥርዓት እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም። ቅድመ ዓለም በልብ የመከረውን ኋላም በነቢያት ያናገረውን ትንቢትና ምሳሌ ያስቆጠረውን የዘመን ሱባኤ ለአዳም የሰጠውን የመዳን ተስፋ ለመፈጸም ነው እንጂ። የተነገረውን ትንቢት የተመሰለውን ምሳሌ የሚከተለው እንደሆነም መጻሕፍት ይናገራሉ። ያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ እጅ ይጠመቅ ዘንድ ከገሊላ ወደ ዮርዳኖስ መጣ። ማቴዎስ 3 ቁጥር 13፣ ማርቆስ 1 ቁጥር 9፣ የሉቃስ ወንጌል ምዕራፍ 3 ቁጥር 21፣ ዮሐንስ 1 ቁጥር 32። ዮሐንስ ግን አገልጋይ በጌታው እጅ ይጠመቃል እንጂ ጌታ በአገልጋዩ እጅ ይጠመቃልን? አገልጋይ ወደ ጌታው ይሄዳል እንጂ ወደ አገልጋዩ ይሄዳልን ብሎ አይሆንም አለው። እመቤታችን ቅድስት ድንግል ማርያም ከናዝሬት ወደ ዓይነ ከርም ኤልሳቤጥን ለመጠየቅ በመጣች ጊዜ የዮሐንስ እናት ቅድስት ኤልሳቤጥ የጌታዬ እናቱ እኔ ወደ አንቺ እመጣለሁ እንጂ አንቺ ወደ እኔ ትመጪ ዘንድ ይገባሻልን ብላ ነበርና ከዚያም አያይዞ ተናግሮታል። ጌታም መልሶ ይህ ለኛ ተድላ ደስታችን ነው። አንተ መጥምቀ መለኮት ተብለህ ክብርህ ሲነገር እኔም በአገልጋዩ እጅ ተጠመቀ ተብዬ ትሕትናዬ ሲነገር ይኖራል። ትንቢተ ነቢያትም ልንፈጽም ይገባልና አንድ ጊዜስ ተው አለው። አንድ ጊዜስ ቢጠመቅ ሁለተኛ በፈቃድ ቢጠመቅ በግድ በሰውነቱ ቢጠመቅ በአምላክነቱ መጠመቅ አያሻውምና ዮሐንስ እንዲያጠምቅ ጌታም በዮሐንስ እጅ እንዲጠመቅ በነቢያት ትንቢት ተናግሯልና ጌታችን ትንቢተ ነቢያትም ልንፈጽም ይገባልና አለ። ዳግመኛም ይህ ለምእመናን ተድላ ነውና እናንተም ብትጠመቁ መንፈስ ቅዱስ ይወርድላችኋል ለማለት እንደዚሁም ይህ ለባህሪ አባቴ ለአብ ለባህሪ ልጁ ለእኔ ለባህሪ ሕይወቴ ለመንፈስ ቅዱስ ደስታ ተድላችን ነውና ማለቱ ነው። አንዱ አካል ወልድ በዮርዳኖስ ሲጠመቅ እግዚአብሔር አብ በደመና ሆኖ ዝንቱ ውእቱ ወልድየ ዘአፈቅር፣ የምወደው ልጄ ይህ ነው ብሎ ሲመሰክር መንፈስ ቅዱስ በርግብ አምሳል ወርዶ በራሱ ላይ ሲቀመጥ የሥላሴን አንድነት ሦስትነት ተገልጧል።
ጌታችን ዮሐንስን የጀመርነውንም የቸርነት ሥራ ልንፈጽም ይገባናል። አንድ ጊዜስ ተው ካለው በኋላም ተወው፣ ለማጥመቅም ፈቃደኛ ሆነ። ዮሐንስም አብ ባንተ በመንፈስ ቅዱስ ሕልው ነው፣ አንተም በአብ በመንፈስ ቅዱስ ሕልው ነህ፣ መንፈስ ቅዱስም በአንተና በአብ ሕልው ነው። ሌላውን በአንተ ስም አጠምቃለሁ፣ አንተን በማን ስም ላጥምቅህ ብሎ ጠየቀው። ጌታችንም እንዲህ ብሎ መለሰለት፣ ወልዱ ለቡሩክ ከሳቴ ብርሃን ተሳሃለነ እንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ ብለህ አጥምቀኝ አለው። ከዚህም በኋላ ተያይዘው ወደ ባህር ወርደዋል። ጌታችን ኢየሱስ ክርስቶስ ከተጠመቀ በኋላ ከውሃው ወጣ። ዮሐንስ 3 ቁጥር 16። ሰማይ ተከፈተለት ይላል። ይህንንም ሲልም በሰማይ መከፈት መዘጋት ኖሮበት አይደለም። የተዘጋ በር በተከፈተ ጊዜ በውስጡ ያለው ዕቃ በግልጽ እንዲታይ ጌታን ሲጠመቅ ከዚህ በፊት ያልተገለጸ ምስጢር ታየ ሲል ነው። ይኸውም የሥላሴ አንድነት ሦስትነት ነው። እዚህ ላይ ጌታ ከገሊላ ወደ ዮርዳኖስ ወርዶ መጠመቁ ለምንድን ነው? ምነው አገልጋይ ወደ ጌታው ይሄዳል እንጂ ጌታ ወደ አገልጋዩ ይሄዳልን? አገልጋይ በጌታው እጅ ይጠመቃል እንጂ ጌታ በአገልጋዩ እጅ ይጠመቃልን? የሚል ጥያቄ ከተነሳ ጌታችን መምጣቱ ለትሕትና እንጂ ለልዕልና አይደለምና ነው። ዳግመኛም ለአብነት ነው። ጌታችን ዮሐንስን መጥተህ አጥምቀኝ ብሎት ቢሆን ኖሮ ዛሬ ነገሥታት፣ መኳንንት፣ ካህናት ከቤታችን መጥታችሁ አጥምቁን ባሉ ነበርና ነው። ካህናት ካሉበት ከቤተ ክርስቲያን ሄዳችሁ ተጠመቁ ለማለት አብነት ለመሆን ራሱ ጌታችን ወደ ዮሐንስ ሄዶ ተጠመቀ። ጌታችን መጠመቁም ለእርሱ ክብር የሚጨምርለት ሆኖ አይደለም። ዮርዳኖስን ብርህት ማኅፀን እንድትሆን ለማድረግ እኛ ምእመናንም ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ዳግም ተወልደን መንግሥተ ሰማያት እንድንገባ ለማድረግ እንደዚሁም ሥርዓተ ጥምቀትን ለማስተማርና አብነት ለመሆን ነው። ዳግመኛም ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ያልተወለደ ማለትም ያልተጠመቀ ወደ እግዚአብሔር መንግሥት ሊገባ አይችልም። ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበታል ተብሎ ተጽፏልና። ያውስ ቢሆን ጥምቀቱን በዮርዳኖስ ያደረገው ስለምን ነው ቢሉ ትንቢቱን ምሳሌውን ለመፈጸም ነው። ትንቢቱ ባህር አይታ ሸሸች፣ ዮርዳኖስም ወደ ኋላው ተመለሰ። አቤቱ ውሆች አንተን አይተው ሸሹ ተብሎ ተነግሯል። መዝሙር 76 ቁጥር 16። ምሳሌው ዮርዳኖስ ከላይ ነቁ ምንጩ አንድ ነው። ዝቅ ብሎ በደሴት ይከፈላል፣ ከታች ወርዶ ይገኛል። ዮርዳኖስ ከላይ ነቁ ወይም ምንጩ አንድ መሆኑን የሰው መገኛው ምንጩም አንድ አዳም ለመሆኑ ዮርዳኖስ ዝቅ ብሎ በደሴት መከፈሉም እስራኤል በግዝረት አሕዛብ በቁልፈት ለመከፈላቸው ዮርዳኖስ ከታች በወደብ መገናኘቱም በክርስቶስ ጥምቀት ሕዝብና አሕዛብ አንድ ወገን ለመሆናቸው ምሳሌ ነው። ዳግመኛም አብርሃም ለአምስቱ ነገሥተ ሰዶም ረድቶ አራቱን ነገሥተ ኮሎዶጎምር ድል ነስቶ በተመለሰ ጊዜ ደስ ቢለው በዘመኔ ቃልህን እግዚአብሔር ወልድን ትልከዋለህን ወይስ ያችን የማዳንህን ቀን በዓይኔ ታሳየኝ ይሆን ብሎ በጠየቀው ጊዜ ምሳሌውን ታያለህና ዮርዳኖስን ተሻግረህ ሂድ ብሎታል። አብርሃምም ዮርዳኖስን ተሻግሮ ቢሄድ መልከ ጼዴቅ ኅብስተ አኮቴት ጽዋ በረከት ይዞ ተቀብሎታል። ይኸውም በአብርሃም የምእመን ዮርዳኖስ የጥምቀት፣ መልከ ጼዴቅ የካህናት፣ ኅብስተ አኮቴት ጽዋ በረከት የሥጋ ወደሙ ምሳሌ ነው። ዘፍጥረት 14 ከቁጥር 13 ከ21። ኢዮብና ንዕማን በዮርዳኖስ ወንዝ ተጠምቀው ከደዌያቸው ድነዋል። ኢዮብና ንዕማንም የአዳምና የልጆቹ ደዌ፣ የመርገመ ሥጋ፣ የመርገመ ነፍስ፣ ዮርዳኖስ የጥምቀት ምሳሌ ነው። ኢዮብ፣ ንዕማን ጌታ የተጠመቁበት ዮርዳኖስ ወደቡ አንድ ነው። እንደዚሁም እስራኤል ከግብፅ ከወጡ በኋላ በኢያሱ ጊዜ ወደ ምድረ ርስት ሲሄዱ ከዮርዳኖስ ወንዝ ደረሱ። ታቦቱን የተሸከሙና ልብሰ ተክህኖ የለበሱት ሌዋውያን ካህናት በፊት ለፊት ሲጓዙ፣ ታቦቱን የሚያጅቡ ሕዝበ እስራኤልም ከታቦቱና ከሌዋውያን ካህናት 2000 ክንድ ርቀው ዮርዳኖስ ከላይና ከታች ተከታትሏቸው በየብስ ተሻግረው ኢየሩሳሌም ገብተዋል። ምዕመናንም በማየ ገቦ ተጠምቀው ገነት መንግሥተ ሰማያት ለመግባታቸው ምሳሌ ነው። ኤልያስ ዮርዳኖስን ተሻግሮ ብሔረ ሕያዋን ገብቷል። የኤልያስ ደቀ መዝሙር ኤልሳዕ ከደቀ መዛሙርቱ ጋር በዮርዳኖስ ዳር እንጨት ሲቆርጥ መጥረቢያው ከውሃው ውስጥ ወደቀ። ኤልሳዕ የእንጨት ቅርፊት በትምህርተ መስቀል አዘጋጅቶ ምሳሩ ከወደቀበት ላይ ቢጥልበት ከማይዘቅጠው ቅርፊት ዘቅጦ የዘቀጠውንም ብረት አንሳፎ አውጥቶታል። እንደዚሁም ሁሉ በባህሪው ሕማም ሞት የሌለበት አምላክ ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ በአጭር ቁመት በጠባብ ደረት ተወስኖ በዮርዳኖስ ተጠምቆ በቀራንዮ በዕፀ መስቀል ተሰቅሎ ከጎኑ ጥሩ ውሃና ትኩስ ደም አፍስሶ በሲኦል የወደቀው አዳምን ለማዳኑ ምሳሌ ነው። ይህንንም ሁሉ ምሳሌ ለመፈጸም ጌታችን በዮርዳኖስ ተጠምቋል። ሁለተኛ ነገሥት ምዕራፍ 6 ከቁጥር 1 ተዘግቦ እንደሚገኘው። ከዚህ በተጨማሪ ጌታችን በዮርዳኖስ የተጠመቀበት ምስጢር ምንድን ነው ቢሉ፣ ዲያብሎስ በአዳምና በሔዋን የጨለማ መጋረጃ ጋርዶ አገዛዝ ስቃይ አጸናባቸው። ከዚያም አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ፣ አዳም የዲያብሎስ ተገዥ፣ ሔዋንም የዲያብሎስ ተገዥ አገልጋዮች ነን ብላችሁ ስመ ግብርናችሁን ወይም የተገዥነታችሁን ስም ጽፋችሁ ብትሰጡኝ መከራውን አቀልላችሁ ነበር አላቸው። እነርሱም መከራው የሚቀልላቸው መስሏቸው አዳም ገብሩን ለዲያብሎስ፣ ሔዋን አመቱን ለዲያብሎስ ብሎ የማይጠፋ በሁለት እብነ ሩካም ወይም እብነ በረድ ጽፎ አንዱን በዮርዳኖስ አንዱን በሲኦል ጥሎት ይኖር ነበር። በዮርዳኖስ የጣለው ጌታችን ሲጠመቅ እንደ አምላክነቱ አቅልጦ እንደ ሰውነቱም ረግጦ አጥፍቶታል። በሲኦል የጣለውንም በዕለተ ዓርብ በአካለ ነፍስ ወርዶ ነፍሳትን ከዲያብሎስ ባርነት ነፃ ሲያወጣ አጥፍቶታል። ጌታችን በዮርዳኖስ የተጠመቀበት አንደኛው ምስጢርም ይህ ነው። ጌታችን ጥምቀቱ በውሃ ያደረገው በሌላ ያላደረገው ስለምንድን ነው ቢሉት፣ ትንቢቱ ምሳሌውን ለመፈጸም ትንቢት ጥሩ ውሃንም እረጭባችኋለሁ እናንተም ትጠራላችሁ ተብሎ ተነግሯል። ሕዝቅኤል 26 ከቁጥር 25። ውሃ ለሁሉ አስፈላጊ ነው ያለው ያለ ውሃ መኖር የሚችል የለም። ጥምቀትም ለሁሉም የሚገባ ሥርዓት ነው። ያለ ጥምቀት ወደ እግዚአብሔር መንግሥት መግባት አይቻልምና። ውሃ መልክ ያሳያል፣ መልክ ያለመልማል፣ ያጠራል። ጥምቀትም መልከ ነፍስን ያሳያል፣ መልክዓ ነፍስን ያለመልማል፣ ያጠራል። መንፈስ ቅዱስ በአምሳለ ርግብ ወርዶ በራሱ ላይ ሲቀመጥበት አየ። መንፈስ ቅዱስ በርግብ አምሳል መውረዱም ምስጢር አለው። ርግብ ሀዳጌ በቀል ናት፣ መንፈስ ቅዱስም ሀዳጌ በቀል ነውና። ርግብ በኖህ ጊዜ የጥፋት ውሃ ጎደለ ስትል ቆጽለ ዕፅ ወይም ዘይት ይዛ ተገኝታለች። መንፈስ ቅዱስም ተስፋ መስቀልን ያበስራልና። ጥምቀቱን በቀን ያላደረገው በሌሊት ያደረገው ስለምንድን ነው ቢሉም በቀን አድርጎት ቢሆን መንፈስ ቅዱስ በቁሙ ርግብ ነው በተባለ ነበርና ነው። አሁንስ ርግብ ባለመሆኑ መንፈስ ቅዱስ መሆኑ በምን ይታወቃል ቢሉ ጌታ የተጠመቀው ከሌሊቱ 11ኛው ሰዓት ነው። በዚያም ጊዜ ተዋሲያን፣ ወፎች፣ ርግቦች ከየቦታቸው አይወጡምና መንፈስ ቅዱስ መሆኑ በዚህ ይታወቃል። መንፈስ ቅዱስም መውረዱ ከውሃው ከወጣ ከዮሐንስ ከተለየ በኋላ ነው። ከውሃው ውስጥ ሳለ ወርዶ ቢሆን ለቀድሶተ ሰማያት ነው የወረደው ባሉት ነበርና። ከዮሐንስ ጋርም ሳለ ወርዶ ቢሆን ለክብረ ዮሐንስ ወረደ ባሉት ነበርና ነው። ረቦ ወርዷል ያሉት እንደሆነ አብ ምሉ ነው፣ አንተም ምሉ ነህ፣ እኔም ምሉ ነኝ ሲል ነው። አሰይፎ ወርዷል እያሉ እንደሆነም የብሉየ መዋዕል የአብ ሕይወት ነኝ፣ ያንተም ሕይወት ነኝ፣ እኔም ብሉየ መዋዕል ነኝ ሲል ወርዶ ራሱን ቆንጠጥ አድርጎ ይዞታል ቢሉ አብ አኀዜ ዓለም ነው፣ አንተም አኀዜ ዓለም ነህ፣ እኔም አኀዜ ዓለም ነኝ ሲል ሚስጥሩንም እናንተም ብትጠመቁ መንፈስ ቅዱስ ይወርድባችኋል ለማለት አብነት ለመሆን ነው። ታቦታቱን ወደ ጥምቀተ ባህር በማውረድ በዓለ ጥምቀቱ ለሚያከብሩ ክርስቲያኖች በሙሉ ከታቦቱ 2000 ክንድ ርቀው መከተል እንዲገባቸው በመጽሐፍ ቅዱስ እንዲህ ተብሎ ተገልጿል። ሕዝቡን የአምላካችሁን የእግዚአብሔር ቃል ኪዳን ታቦት ሌዋውያን ካህናት ተሸክመውት ባያችሁ ጊዜ ከስራችሁ ተነስታችሁ ተከተሉት። በእናንተና በታቦቱ መካከል ያለው ርቀት በስፍር 2000 ክንድ ይሁን። በዚህም መንገድ በፊት አልሄዳችሁምና የምትሄዱበት መንገድ እንድታውቁ ወደ ታቦቱ ቅረቡ ይላል። ኢያሱ 3 ከቁጥር 1 ጀምሮ እንደተቀመጠው የጌታችን የመድኃኒታችን የኢየሱስ ክርስቶስ ጥምቀት እንዲህ በመሳሰሉና በሚስጥራት በተበዙ የሚስጥራት ሁሉ ቁልፍ በሆኑ ሚስጥራት ጥምቀት ይከበራል። በ12 ቃና ዘገሊላ ይታሰባል። እመቤታችን ምልጃዋ የታወቀበት የጌታችን የመድኃኒታችን የኢየሱስ ክርስቶስ የመጀመሪያው ተአምራቱ የሰራበት በዶኪማስ ቤት ተገኝቶ ውሃውን ወደ ወይን የመለሰበት ቃና ዘገሊላ ታስቦ ይውላል። እኛ ኦርቶዶክሳውያን ጥምቀቱን ስናከብር ከበዓሉ ድምቀት ባሻገር መንፈሳዊ ሚስጥሩ ይረቃልና የዳንበት፣ ነፃ የወጣንበት፣ የሚስጥራት ሁሉ ቁልፍ መፍቻ ያገኘንበት ነውና ደስ እያለን እናክብረው። ዓመት ዓመት ያደርሰን። የአባቶቻችን ጸጋ በረከት የጌታችን የመድኃኒታችን የኢየሱስ ክርስቶስ የልጅነት ጸጋችን እርሱ በቸርነቱ ይፍቀድልን። የእመቤታችን አማላጅነት የጌታችን ቸርነት አይለየን ብለናል። ዓመት ዓመት ያደርሰን።
መልካም በዓል።
ዓመት ዓመት ያድርሰን።